ዳኒና ጽጌ ምን አይነት ተንከሴስ ናችሁ ግን? እግዚኦ እግዚኦ፣ እውነቴን ነው የምላችሁ፣ በጣም ነው የሚያናድደው የእነሱ ስራ ማለት ነው። እኔ ዳኒን በጣም ነበረ የምወደው። ፍቅር ፍቅር ሊያጫውተኝ ነበረ። የምሬን ነው የምላችሁ። ከሱ ፍቅር ይዞኛል ብዬ ላለቃቅስ ነበረ። ግን ወጣልኝ ወጣልኝ፣ ትላንትና ወጣልኝ። እንዴ ኮሽ ባለ ቁጥር ማስፈራሪያ፣ ኮሽ ባለ ቁጥር ማስፈራሪያ ነው የእነሱ ስራ። እንዴት ነው ነገሩ? እኔ እንደውም ባለፈ ሩታዬን የራሴ ማድረግ እችላለሁ ሲል በተግባር ሲያሳየን ጊዜ ይሄ ልጅማ ያለውን በተግባር ያደርጋል አልኩ ማለት ነው። አሁን ላይ ግን አብርሽም እሱም ተግባር ላይ ዜሮ ናችሁ። ምክንያቱም በስልክ ወይ ደግሞ በቪዲዮ አጠገብ ለአጠገብ ካልሆኑ አቤዛቻቸው እንዶ ባገኘው ደም በደም አድርጌ ነው የምለቅላችሁ፣ እንዶ ባገኘው በኩርኩም ብዬ። አጠገብ ግን ሲደራረሱ አፍ ለአፍ ብቻ ነው የሚካፈቱት። እንዴ ጡንቻችሁን እንደዚህ እያደረጋችሁ የምታሳዩን፣ ቆይ ጡንቻችሁን ያዳበራችሁት ለመቼ ነው? ለዚህ ጊዜ ያልሆናችሁ እንዴ? ስልክ መስበር ምን ትርጉም አለው? ብዙዎቻችሁ ስልክ ስለተሰበረበት፣ ዳኒ ስልክ ስለተሰበረበት በጣም ደስ ብሏችኋል። ጎበዝ ጀግና ነህ አብርሽዬ፣ ይሄ ነው ይገባዋል ምናምን። ስልክ ምንድን ነው? ቆርቆሮ ነው ስልክ። እሱን ነበረ በቦክስም በምንም ማለት የነበረበት። ሁለቱም ጡንቻቸውን አዳብረው ግን ጡንቻቸውን የሚጠቀሙት ለማስፈራሪያ ብቻ ነው እና ማለት ነው። ቪዲዮ ላይ ብቻ ለማስፈራሪያ አትጠቀሙ፣ በተግባር አሳዩ። ይለይላችሁ። በቃ ተገናኝታችሁ አፍ ለአፍ ብቻ ተካፍታችሁ መሄድ አይደለም፣ ስልክ ሰብሮ መሄድ አይደለም ማለት ነው። እና ግን አብርሽ እንደዛ ያስደነገጠክ ማለት ነው። ሩታዬን ምን አድርጓት ነው? ምን አድርጓት ነው? በጣም ነው የደነገጠው። ስልኩ ላይ ግን የሆነ ፎቶ ነገር አለ። ስልኩ እኮ የሆነ አሮጌ ነው ስልኩ ማለት ነው። የዳኒ ስልክ አይተነዋል፣ እኛ አይተነዋል ጀርባውን ማለት ነው። የጽጌ ስልክ ነው የሚመስለው ጀርባውን። ይሄኛው ግን ምንም ነገር የለውም ማለት ነው። ያለ ነገሩ በሌላ ስልክ ነው ፋይል ሲጀመር ማለት ነው። የሰው ልጅ ተንኮል ከፈለገ ሌላ ስልክ ላይ ያሳልፋል። የቀረጸውን ነገር የያዘውን መረጃ ቤቱ ሌላ ስልክ ላይ ያስቀምጣል። ይህንን አትርሱ። እንኳን ተሰበረ ፋይሉ የሚጠፋ መስሎክ ነው ምናምን እያለ እሱ ራሱ እያስፈራራው ነበረ ማለት ነው። እና እንዴት ስልኬን ይሰብራል ልቀቅኝ እያለ ማለት ነው። እና ኧረ ተው ግብ ግብ እንዳትፈጥር ምናምን እያሉት ነበረ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱላችኋለሁ። ውድ ቤተሰቦቼ እንግዲህ ትናንትና የተፈጠረውን ሁላችንም አይተናል ማለት ነው። እውነት ለመናገር በጣም ነው የሚያናድደው። ምክንያቱም ጽጌም ባለፈ እራት ግብዣ አድርጋለት ነበረ ለአብርሽ ማለት ነው። እንግዲህ እራት ግብዣውን ያቀረበችለት እንዲሁም ደግሞ ቻናሌን አንተ አይደለህም፣ አንተ ጥሩ ሰው ነህ፣ መካሪ ነህ፣ ጓደኛዬ ነህ። እንግዲህ እኔ እንደዛ በማለቴ በጣም ነው የተናደድኩትኝና እራት ልጋብዝ ብላ ተለሳስ ልስልስ ብላ ማለት ነው ቀርባው እኔ እንግዲህ ቢራ ታጠጣው ወይን ታጠጣው ወይን እንደዚህ ራሱን ያስተዋል እንዴ? ወንድ ልጅ ደግሞ ምንም ቢጠጣ እኮ አይስትም። እውነት ይሄ ፊልም ነው እንጂ ወንድ ልጅ ቢጠጣ አይስትም ራሱን ማለት ነው። እንደ ሴት አይደለም። እሷ ራሱ እንደዛ ጓጭ ስታደርግ አንተ ለምንድን ነው ፋይል ያልያዝከው? እሷ ላይ የሆነ የሰራችሁት ነገር አለ እንዴ? ከእራት ግብዣ በኋላ አለባበሷ እኮ በጣም እኔ አላማረኝም። አለባበሷ ማለት ነው። አለባበሷ ራሱ አላማረኝም። እና ዳኒ እንደውም በቃ አሁን መልካም ሰው ሆነ፣ እንዴት እራት ከእሱ ጋር በላሽ? እሱ ለካ እነሱ ተነጋግሮ ነው እናንተ ላይ ድራማ እየሰሩ ያሉት። ምክንያቱም ማለት አንድ ላይ ሆነው ተባብረው ነው እናንተን እያጠቁ ያሉት። እናንተስ መቼ ነው የምትነቁት? አብርሽና ሩታ መቼ ነው የምትነቁት? ስትያዙ ብቻ ማልቀስ፣ ስትያዙ ብቻ የሆነ ነገር እንትን ማለት ይሄ ብቻ ጥቅም አለው እንዴ? እናንተ ጥቅም የለውም። ራሳችሁን አስከብሩ በቃ። እና ብዙዎቻችሁ ደግሞ አብርሽ ዛሬ ጀግና ሆነሃል፣ ደግ አደረግከው፣ ስልኩን እንኳን ስልኩ የዳኒ ስልክ በመሰበሩ ደስ ያለው ምናምን፣ ደስ አይልም። ስልኩ አሮጌ ይሁን አዲስ ይሁን እኛ የምናውቀው ነገር የለም። ወይ ደግሞ ያያችሁትን ፋይል እስኪ ለእኛ ማሳዩ። እንደዛ ስልኩን ያስወረወረ ከአብርሽዬ እንዴት ነው? ምንድን ነው የኔ ፋይል እንኳን ወንድ ልጅ ነኝ ምንም ችግር የለውም ብለሃል ማለት ነው። እና በመጠጥ አስክረሽኝ እንደዛ የተናገርኩትን ነገሮች አለ ማለት ነው። የሆነ ምስጢርማ አለ ያወጣከው ማለት ነው። ያው የሰው ልጅ እንግዲህ ምን ያህል እንደሚወደን የምናውቀው የሰከረ ለታ ሁሉንም ነገር ይናዘዛል ማለት ነው። ለምን እንደቀረበ ለሰው ወይ ለሩታዬ ለምን እንደቀረበ ምናምን ምናምን አናዛው ሊሆን ይችላል ማለት ነው። አስክራው ግን ወንድ ልጅ ቢሰክር እንኳን እንደዚህ ራሱን ይስታል ብዬ አላስብም ማለት ነው። እና ይህ ነገር ወዴት ወዴት እየሄደ ነው? እውነት ወዴት ወዴት እየሄደ ነው? ግን ዳኒና ጽጌ የምሬ ነው ሙላችሁ የሌለ የሌለ እባብ ናቸው። እና ይሄን ያህል የምትጠቁ ሰዎች ናችሁ። ግን አብርሽና ሩታ መቼ ነው እናንተ ከእንቅልፋችሁ የምትነቁት? ሩታዬም በሌላ ስልክ የሰው ልጅ እኮ ብዙ ነገር ከጀርባው አለው። ብዙ ጠላት፣ ብዙ ወዳጅ ይኖረዋል። በሌላ ስልክ የሚፈልጋችሁ ሰው ቀጥታ ደውሎ የሆነ ነገር ከእናንተ ይፈልጋል። ይሄ ግን በሌላ ሰው ስልክ ጠርቶሽ አንቺ ሄደሽለት ከዛ በኋላ አግተውሽ ቀርጸውሽ ምናምን ያስለቀሰሽ አብርሽ ያየውን ነገር ነው አይደለም? እና መጥሪያውን እንግዲህ ክሱን ካላቆምክልን እኛም ደግሞ ፋይሉን እናወጣለን ሲሉት ነው እንግዲህ አሳዩን፣ እኔ እንድታሳዩን የመጣሁት እንጂ ወይ ላኩልኝ አላልኳችሁም፣ በስልክ ላኩልኝ እንኳን አላልኳችሁም አለ ማለት ነው። እና ሲጀመር እንደዚህ ጠላትና ጠላት ፊት ለፊት ይጋፈጣል እነሱ ላይ ነው ያየሁትኝ ማለት ነው። ምክንያቱም እንደዚህ ማስፈራሪያዎች ብዙ ጊዜ አይተናል፣ እውነተኛ ማስፈራሪያዎች ማለት ነው። እና ፋይል የያዙ ሰዎች በድብቅ ነው እንደውም በሌላ ስልክ እንደዚህ እንደዚህ ካላደረግክ እኛም ደግሞ እንደዚህ እናጠቃሃለን የሚለው ነገሮች የሚመጡት እንደዛ ነው እኔ የማውቃቸው ማለት ነው። አሁን ላይ ግን ጠላትና ጠላት አንድ ላይ ነው የሚፋለሙ ማለት ነው። እና እኔ ግን ጠላት መስላ እንደዚህ ትጎዳዋለች ብዬ አላሰብኩኝም ማለት ነው ጽጌ። ምክንያቱም ባለፈ ጓደኞቼ ራሱ ከጓደኞቼ በላይ ነው፣ ጓደኞቼ እኔን ሊያጽናኑ አልቻሉም። ስለዚህ አብርሽ ሁለ ነገሬ ነው፣ ጓደኛዬ ነው፣ መካሬ ነው፣ በጣም ጥሩ ሰው ነው ብላ አውቃ ጥሩ ሰው መስላ ቀርባ ጉድ ሰራችው ማለት ነው። ወንድ ልጅ ወንድ ልጅ ተበላሸ። አሁን ነው ምን አናግረው ምን አናዛው ይሁን የምናውቀው ነገር የለም። እና ለማንኛውም ስልኩ አሮጌ ነው፣ አዲስ አይደለም። ስልኩ እኔና እኔ ችግር የለብኝም። ይሄ የአቅም ጉዳይ ነው። ስልኩን እገዛለሁ ማለቱ እንግዲህ ያው አቅም አለኝ የስልክ መግዛት ነው። አይፎን ቢሆን መቼም እንደዚህ አይከሰክስም ብዬ አስባለሁ። ለነገሩ በአንድ ቪዲዮ ዶላር የሚገዛ ስልክ ነው። ምን ችግር አለው? ይገዛልሃል ዳንዬ ማለት ነው። አትናደድ ለስልክ ብለህ ማለት ነው። እና እኔም አልለቅህም አልለቅህም ከሄደ በኋላ ውሻ ከሄደ ጅብ ጮኸ ይላል የሀገሬ ሰው ማለት ነው። እና ከሄደ በኋላ ጡንቻችሁን ብቻ ለእኛ አሳዩን እናንተ። በቃ እኛ ስፖርተኞች ነን፣ ማንም አይነካንም እያላችሁ ጡንቻችሁን ብቻ ነው የምታሳዩ ለእኛ ማለት ነው። እና ለማንኛውም የእናንተ ነገር ማለቂያው መቼ እንደሆነ ባናቅም ማለት ነው። ቀጥሉበት። ዛሬ ደግሞ የማን ላይ እንደምትለቁ እናያለን ማለት ነው። እኔ commentator ኦች ናቸው ግርም ድንቅ የምትሉኝ። ሁሌ ማልቀስ አይሰለቻችሁም? ምክንያቱም እነሱ አሁን እዚህ ጋር ድራማ እየሰሩ ነው። መቼ ነው ማቆሚያው ይሄ ነገር? መቼ ነው የሚያበቃው ድራማው? እውነት ይሁን አይሁን የምታውቁት ነገር የለም እና በጣም ትናደዳላችሁ። ጨጓራችን አለቀ እኮ እኛ ተመልካቾች ማለት ነው። እና እንዲህ አትናደዱ፣ እንዲህ አትናደዱ። ባለፈ እንግዲህ የሰው ልጅ ይመከራል፣ ብዙ ጊዜ በምክር ይመለሳል። የአብርሽ እህት ካሁን በኋላ በመሀላችሁ ሰው አታስገቡ፣ ግብዣ ሲጋበዙ እየሄዱ ቆይ ማን ነው ጥፋተኛ? ማነው ጥፋተኛ? ጽጌ እራት ልጋብዝ ብላ ደውላ ጠራችሁ፣ ሄዳ እራት ግብዣው ላይ። ታዲያ ይህን ካደረገችው እሷ ማን ነው ጥፋተኛ? በፊት የተደረገባቸውን ከተደረገባቸው ነገር እኮ መማር አለባቸው። እንትናም ደግሞ ዳኒ እንደሚከታተላት ታውቃለች። ሩታዬም ሌላ ሰው ስልክ ተደውሎለት ነይ ውጪ ስትባል ተኳኩላት ጸዳ ምናምን ብላ ወጣች። ከዛ ታገተች። ከዛ ተቀረጸ የመጣች ፋይል ያዙባት። ሁለቱም በአንድ ጊዜ ትያዛሉ እንደዚህ በፋይል። እና ምንም ችግር ለተናገራችሁት ነገር አትፈሩ። ሁለታችሁም ያው አንድ አይነት ቪዲዮ ነው የተያዘባችሁና ለማንኛውም ድራማችሁን ቀጥሉበት። እኛም እንግዲህ ያው ወደንዋል ወደንዋል እና የዳኒ ስልክ እሰይ እንኳን ተሰበረ እንኳንም ተሰበረ። እኔ እንደውም የዳኒ ስልክ አይደለም እሱንም እንደውም ክትክቱን ብታወጣ አሪፍ ነበረ። ግን ያው ጉሯችሁ ስትገናኙ ዜሮ ነው። ስትለያዩ ግን እኔ እንደዚህ ያደርገዋለሁ፣ እኔ እንደዚህ ያደርገዋለሁ ትላላችሁ። ቲክቶክ live ላይ እንትን guest ላይ ገብታችሁ ማለት ነው። እኔ እናንተ ተያይዟችሁ የምትደባደቡበት ቀን ናፈቀኝ። ድብድብ ትወጃለሽ እንዴ እንዳትሉ። ታዲያ እንደዚህ ካላደረጉ ውሽ ፋይዳ እንዴ? ማስፈራሪያ ብቻ ሆነ እኮ ስልክ መስበር ምን መስበር፣ ይሄ ቆርቆሮ ነው፣ ነገ ጠዋት የሚገዛ ነገር ነው። እና ለማንኛውም just ፈታ ዘና በሉ፣ አትጨናነቁ። እድሜ ለዩቲዩብ ጨጓራችን ጨረሰው፣ ፈጀን ፈጀን ተፈጃጀን እኮ። እኔ commentator ኦች አሳዘናችሁኝ። የምር የምታለቅሱት የምታለቀልቁት ነገር ነው የገረመኝ እኔ።
እና ብዙዎቻችሁ ድራማ ነው ትላላችሁ። እናንተ እንኳን ይመቻችሁ፣ እንደኔ ናችሁ። እና ምንም ቢሆን ራሳቸው ለራሳቸው እየተደጋገፉ እየተጠቃቀሙ ነው። እና ምንም ቢሆን አንድ ሰው የሆነ ነገር በደል ካደረሰብኝ ለሌላው ጊዜ እጠነቀቃለሁ፣ እኔ ማለት ነው እጠነቀቃለሁ። እንዴ ስንቴ ነው የሚሸወዱት እነሱ። አብሬሽ ጽጌ ጋር ይሄዳል፣ ዳኒ ሩታ ጋር ይሄዳል። እንዴት ነው ይሄ ነገር? ግራ አጋባችሁን እኮ። እና ለማንኛውም ይመቻችሁ ውድ ቤተሰቦቼ። ይሄ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ፣ አበረታቱኝ። እና ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። ቸር ሰንብቱልኝ። በሌላ ቪዲዮ እንገናኛለን። እና ዳኒና አብርሽ ደግሞ እንግዲህ መፍትሄው እግዚአብሔር ያበጅላችሁ። የድራማ ማለቂያውም ናፍቆናልኛ ማለት ነው። እውነት ለ audience ክብር ይኑራችሁ። ምክንያቱም አንድን ነገር ስትደጋግሙ ስትደጋግሙት ይሰለቻል ብዙ ጊዜ ስትሰሩት ማለት ነው። እና ደግሞ ቀየር አድርጉት፣ ቀየር አድርጉት፣ በሌላ ድራማ ነው። ይሄ ይበቃል። ታገታችሁ ምን አላችሁ፣ አሁን ፋይል አወጣችሁ። ከዛ በኋላ ደግሞ ምን እንደሚፈጠረው መገመት አያቅትም። እና ይመቻችሁ። Bye bye።